ወደ አንድ ወር ይሆናል ከፌዴራል ጋር ወይ ደግሞ ከመከላከያ ወንድም ያለው ሰው ብሎ እግዚአብሔር ሰው ተናገረኝ።
ወንድምሽ ወታደር ወይም ፖሊስ የሆነ ሰው ወንድምሽ ምንድነው?
መከላከያ ነው።
መከላከያ ነው። ጌታን አቅም ዛሬ አወቀ።
አሜን። እድገት አግኝቷል፣ ቦታው ተቀይሯል አለ እግዚአብሔር።
የሆነ ከማሰልጠን ጋር የተገናኘ ያለው እሱ ላይ ማለት ነው።
አዎ እንደዛ ነው።
ምንድን ነው?
ያሰለጥናል።
ዛሬ ለወንድምሽ ከፍታ ሆነዋል።
አሜን።
ታምራት ሆነ በል።
ታምራት ሆነ።
ሰሞኑን የሚያየው ህልም ምናምን ጥሩ አይደለም። ከአንቺም ላይ ከእሱም ላይ መጥፎ ህልም ዛሬ ከለክላለሁ።
አሜን።
ሲዘምር እያየሁት ነው።
በጣም ትህትና ያለው ሰው ነው፣ ዝቅ ብሎ የሚያገለግል።
ትዕቢተኛም ቢሆን ዛሬ ዘማሪ ነው።
አሜን።
ስምሽ ማን እንደሆነ ያው ጌታ ምን እንዳደረገልሽ እስቲ ንገሪያቸው።
ስሜ አበባ አርባ እባላለሁ። የመጣሁት ከከታ ነው። ወደ አንድ ወር ይሆናል እና ከፌዴራል ጋር ወይ ደግሞ ከመከላከያ ከፖሊስ ጋር የተገናኘ ወንድም ያለው ሰው ብሎ እግዚአብሔር ሰው ተናገረኝና ወንድሜ ደግሞ እንትን ነበር መከላከያ። እንደውም ሲያሰለጥን ነው ማየው። እውነትም አሰልጣኝ ነበር፣ አሰልጣኝ ነው። ብዙ አመት ለፍተዋል። ወደ በ97 ነው ያኔ በግርግር ጊዜ ነው እዛ ምንም ሳያውቅ እዛ የገባውና ብዙ ይለፋል በጣም። እኔ ጋር ሲመጣ በቃ በጣም እረፍት እንደሌለው ይነግረኛል፣ በጣም እንደሚቸገርና እኔ ደግሞ ጸልይለታለሁ እና እግዚአብሔር ያን እለት እንደዚህ አይነት ወንድም ያለው ሰው ሲለኝ እኔ ነኝ ያልኩት።
ወንድምሽ ወታደር ወይም ፖሊስ የሆነ ሰው እግዚአብሔር አምላክ ከጨለማ የሆነን ሰው ሲያወጣ ያለው ወንድምሽ ምንድነው?
መከላከያ ነው።
መከላከያ ነው። ጌታን አቅም ዛሬ አወቀ።
አቅም አሜን አሜን።
ወንድምሽን ከቅርብ ጊዜ ወዲህ የእናትሽ spirit ሲዋጋው አየው። ሲፈራ የሚሞት እየመሰለው ነው እና ዛቱ ብራዳ የሞት መንፈስ ከሱ ላይ ተሰብረዋል።
አሜን አሜን። በጣም እጸልይ ነበረ፣ እጸልይ ነበረ።
እየጸለይሽ ነው?
አዎ፣ የማይሆን ቦታ ነው ያለው ደግሞ አዎ።
አደለ? ሞት አይሆንም በላት አለኝ ጌታ።
አሜን አሜን። እድገት ለሱ እድገት አግኝቷል፣ ቦታው ተቀይሯል። ቦታው ተቀይሯል አለኝ እግዚአብሔር ሰው። ከዛ አሜን አልኩኝ። ብዙ ነገር ያን ዕለት እንደውም ሕፃን ልጅ ተሸክሜ ስለመጣው የሚናገረኝን ራሱ መልስ መመለስ አቃተኝ። ከልጁ ጋር እየተጫወትኩኝ አጋጣሚ ነበር የተነሳሁት እና ያን ዕለት ስለ ሰውም አይደለም ሙቀጫ ቤት ውስጥ ያለው ሙቀጫ እንኳን ተናገረኝ እግዚአብሔር በዛን ቀንና እውነትም ብዙ ነበርና ጌታ ስሙ የተባረከ ይሁን። አርብ ዕለት ሐሙስ ነበረ ይሄን የተናገረኝ። ሐሙስ ማታ ደወልኩለት፣ እሱን አጣሁትና ሚስቱ አነሳች ስልኩ፣ ስብሰባ ላይ ናቸው ተባልኩኝ እና ማታ ወደ 4 ሰዓት ነበረ። ከዛ ሲወጣ እንደዚህ ሲሰማ ደወለልኝ። እኔ ተኝቼ ነበር፣ ስልኩንም አላነሳውም። በማግስቱ አርብ ስደውል እግዚአብሔር ተናግሮሃል፣ ምን እያረክ ነው ምናምን ስራ ምን እየሰራህ ነው? አይ ዝግ ስብሰባ ነበረ እና እውነት እግዚአብሔር የተናገረው እውነት ነው፣ እድገት ነው፣ ሳይታወቅ እድገት መጣልኝ። ይህንን እድገት ደግሞ
Wow wow! ከዚህ ሰዓት ጀምሮ ቬላ ዛብራ ደግሞ አሰልጣኝ ነው የሚሆነው። እሺ፣ የሆነ ከማሰልጠን ጋር የተገናኘ ያለው እሱ ላይ ማለት ነው።
አዎ እንደዛ ነው።
ምንድን ነው?
ያሰለጥናል። ይሄንን እድገት ደግሞ አለ 4 አመት ገና 4 አመት ይቀረኝ ነበር እዛ ለመድረስ። እውነት ነው እግዚአብሔር ልፋቴን አይቶ እንደውም ለዚህ ነው ዝግ ስብሰባ የተባል ነው። እንደውም ጠቅላይ ሚኒስቴር ይመጣሉ ተብሎ ይጠበቃል። እውነት ነው እግዚአብሔር የተናገረው እድገት አግኝቻለሁ ብሎ ተናገረኝ። እግዚአብሔር ስሙ የተባረከ ይሁን።
ወይኔ ሃሌሉያ! ኢየሱስ ማን ነው? ሐሙስ እዚህ እየተተነበየ እዛ ግን እድገት እየሆነ ነበረ።
አሜን።
ሐሙስ ማታ ነበር የደወለልሽ እዚህ መልእክቱ መጥቶ?
ሐሙስ አዎ ሐሙስ ማታ ደወልኩለት። ስደውልለት ዝግ ስብሰባ ላይ ናቸው ተባልኩኝ። ሚስቱ ነገረችኝ። ከዛ ማታ 4 ሰዓት ሲወጣ ለምን ደወለች ብሎ ሲደውልልኝ እኔ ተኝቻለሁ አልሰማሁም።
እሺ።
ከዛ አርብ ስደውልለት አይ ሀብቴ እንዴት ነው ምናምን ብዬ ስደውልለት ሰላም ነው እና እግዚአብሔር የሆነ ነገር ተናግሮሃል፣ እንደዚህ እንደዚህ ብሎሃል ጌታ ስል ለዚህ ምክንያት ነው የተሰበሰብ ነው። ለዚህ ነው እውነት ነው እድገት አግኝቻለሁ። እንደውም እሁድ ዕለት ሽልማት እቀበላለሁ። ሽልማት ነው እንደውም ያልከኝ እና ሽልማት ስለው አዎ ሽልማት ነው፣ እውነት ነው፣ የተለየ ሽልማት ነው የተዘጋጀልኝ፣ እውነት ነው እግዚአብሔር የተናገረው ብሎ አለኝ።
ኢየሱስ ጌታ ነው። ዛሬ ለወንድምሽ ከፍታ ሆኗል።
አሜን።
ታምራት ሆነ በል።
ታምራት ሆነ።
በመንፈሴ especially በደሌ ከሚባል አገር ጋር የተገናኘ መርገም ከሱ ላይ ከዚህ ሰዓት ጀምሮ ተቆርጧል።
አሜን አሜን።
ከዚህ ሰዓት ጀምሮ መርገም ተቆርጧል።
አሜን።
ቬክራዳሳ ፕራዲያናማ ጋሱ ፕራዲያናማ አገልጋይ ይሆናል ወንድምሽ።
አሜን አሜን አሜን።
ሲዘምር እያየሁት ነው።
ትሁት ሰው ነው በጣም።
ጊታር ይዞ ሲዘምር።
አዎ፣ በጣም ትህትና ያለው ሰው ነው፣ ዝቅ ብሎ የሚያገለግል።
ያ ቲቪተኛም ቢሆን ዛሬ ዘማሪ ነው።
አሜን። ኢየሱስ ጌታ ነው።
አጨብጭብ።
አሜን። ሐሙስ ነው እዚህ የተናገረኝ፣ እሁድ ዕለት ነው የተቀበለው ማለት ነው። ሽልማቱን ተሸልሞ ከሽልማት ጋር እድገት ብቻ ሳይሆን ከሽልማት ጋር ነው።
ወይኔ ወይኔ! ትንቢት ሐሙስ መጥቶ አርብ፣ ቅዳሜ፣ እሁድ በሶስተኛው ቀን አጨብጭባ። ቀጣይ ደግሞ ያንተ ሲሆን እያየው ነው።
ሁለተኛው ደግሞ አንድ ቀን እቤት ለመሸጥ ፈልጋለሁ ብዬ ካርታ ይዤ መጥቼ ነበር። በጣም የሚገርመው ካርታ የክፍለ ሀገሩ እና እዚህ ያለው ቤት ካርታው ተዘበራርቆብኝ ይሄኛውን ሳይሆን እንደውም የክፍለ ሀገር ካርታ ነው ያመጣሁት እዚህ ለማጸለይ። ከዛም በኋላ እዛ ጋር ቁጭ ብለህ ነበርና እንዲሸጥ ነው የሚፈልገው ብዬ ስል አምጪ አመጣሁኝና እጸልይ። ከዛ የክፍለ ካርታው የሚለው የክፍለ ሀገር ነው። የክፍለ ሀገሩም ተፈርዶልሻል ነው ያልከኝ። የዚህኛው የክፍለ ሀገሩም ተፈርዶልሻል። ከዛ የሚያስፈልጋት ብር ይለቀቅላት ነው ቃል ያወጣህልኝ ማለት ነው። አሁን እዚህ ያለውም ተሽጦ ብሩ እጅ ያልደረሰም ካርታ ምናምን process እየጨረስኩ ነው። እስከ ሳምንት ያልቃል። እሱንም እግዚአብሔር ይባረክ።
አጨብጭቡ። እሺ፣ ክፍለ ሀገር ላይ ያለው?
የክፍለ ሀገር ያለው ደግሞ ከአምቦ ተፈርዶልኛል። አሁን ወደ ክፍለ ሀገር ሄዷል። Busy ሆነው ለራሳቸው እንትን ነው እንጂ እሱም ተፈርዷል። መጀመሪያ እንዳልሰራ መንገድ ወጥቶበት ነበር እና አስፋልት ላይ ስለሆነ እንዳልሰራበት ተከልክዬ ነበረ። ከዛ አምቦ እዛ አምቦ ፈረዱልኝ። መስራት አለባት፣ የራሷ ንብረት ነው፣ ግዴታ መስራት አለባት የሚል ጽፈው ሰጡኝ። እግዚአብሔር ይመስገን እሱም ተለቆልኛል። ጌታ ይባረክ።
Wow! እልልታ ይገባል የኛ ጌታ። ክብር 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 ላንተ ይሁን አቦ። ሃሌሉያ። ማላቫኒያ ኩፕራዳስ ጌታ እኮ አይሳሳትም ብያለሁ። ዮሴፍ በቅንነት ምናሴን አመጣ ፊት ለፊቱ፣ ያዕቆብ ግን ኤፍሬምን። እሷ የአዲስ አበባውን ያመጣች መስሏት የክፍለ ሀገሯን ይዛ መጣች። እሱም ተፈርዷል፣ ተባርኳል አለ ጌታ። ያው የክፍለ ሀገሩም ተፈረደ፣ የአዲስ አበባውም ተሸጠ እላቸዋለሁ። ለጌታ ክብር ይገባዋል። እግዚአብሔር ተናገረ፣ ወዲያው ወዲያው አደረገልሽ።
አንድ ደግሞ መጀመሪያ ባለፈው እንደመጣሁ ስጸልይልኝ የነበረው በሚሊዮነሮች ተርታ ትሰለፍ ያለሽ ነው ያልከኝ። እውነትም እንዳልከው አሁን ይሄንን መሬት በትንሽ ብር ነው ያገኘሁት፣ በሚሊዮነሮች ነው እኔ እንትን ያልኩት እና ከልጁ ጋር ደግሞ ወር አካባቢ የስራ በር ተከፍቶልሻል፣ ቀንበር እንዲሰበር አትፈልጊም፣ ወደ ስራሽ አትመለሽም ብለህ ነበር። እግዚአብሔር ይባረክ። አሁን ወደ ስራም እየገባው ነው። ጌታ ስሙ የተባረከ ይሁን።
ሃሌሉያ። ሲዝትብኝም ዝም አለው፣ ሲፎክርም ዝም አለው፣ መስቀያ ሲሰራ ዝም አለው፣ ሲጨርስ ራሱን ሰቀለው። ጌታዬ ጌታ ነው፣ አሃ ጌታዬ ጌታ ነው፣ ጌታዬ ጌታ ነው፣ አሃ ጌታዬ ጌታ ነው፣ ወይኔ ጌታዬ ጌታ ነው፣ አሃ ጌታዬ ጌታ ነው፣ ጌታዬ ጌታ ነው፣ አሃ ጌታዬ ጌታ ነው፣ ጌታዬ ጌታ ነው፣ አሃ ጌታዬ።
ከቡና ንግድ ጋር የተገናኘ በረከት እግዚአብሔር ሲባርክሽ አያለሁ።
አሜን አሜን።
አትፈልጊም?
እፈልጋለሁ።
ከቡና ንግድ ጋር የተገናኘ ቬክራታ ሱፕራ ጠላት ከዚህ በኋላ ከእጅሽ ውስጥ ያስወጣው ምርኮ ሁሉ እግዚአብሔር መልሳለሁ አለ።
አሜን አሜን። ሆቴል ነበር ብዙ አመት የሰራሁትና አዎ፣ ለወደፊቱም የማስበው እሱን ነው።
ሆቴል ነበር የምትሰሪው አደለ?
አዎ።
እግዚአብሔር አምላክ በኢየሱስ ክርስቶስም ታላቅ በረከት
አሜን።
በረከት ሆኗል በል።
በረከት ሆኗል።
ዛኒ ካኖቫስ ቴፕራዳሊ አላባስ ኤኒ አላባ ከሆነ አክሲዮን ጋር የተገናኘ በረከት ሲለቀቅልሻ ያለው።
አሜን።
ሎቫኒ ካላባስ ታክራ አዲስ የሆነ አክሲዮን ውስጥ የምትገቢበትን በረከት እያየው ነው።
አሜን።
አሜን ይሁንልሽ።
አሜን ይሁንልኝ።
በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ሆኖልሻል።
አሜን።
ምን ነበር ያልኩት የዛን ቀን?
ሽልማት ያገኛል፣ እድገት ያገኛል ነው አዎ።
ያልኩት። ሽልማትም አገኘ፣ ያ ኢየሱስ ጌታ ነው።
አዎ፣ እድገትም አገኘ። አሜን።
ዛሬ በኢየሱስ ክርስቶስም እድገቱንም ሽልማቱንም ማዕረጉንም አጸናን።
አሜን።
ቫዳ ደግሞ እግዚአብሔር ሌላም ተናግሯል አይደለ? ጌታን ይቀበላል ብዬሻለሁ።
ይቀበላል።
አገልጋይ ይሆን ፓስተር ነው የሚሆነው ብዬሻለሁ።
አገልጋይ ይሆናል። አዎ አዎ።
ፓስተር ነው እንግዲህ ከዚህ በኋላ አሜን በል። ስላልተሳካልህማ አገልጋይ አትሆንም። ዋንጫ ተሸልመ እዚህ መጥተህ አገልጋይ ትሆናል። አጨብጭባ እጭ ሙሴ እኮ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። አንተ የፈርዖን ፈርዖን እኮ መሆን ይችላል። አሜን በላ። ኢየሱስ ማን ነው? ስለዚህ እንደዛ ነው ጌታ ተናግሯል። አሁን ቀጣይ ምክንያቱም አሳምኖታል። እድገት እንዳለው ምን እንዳለው ተናግረን አሁን አምኗል። ይህ ሰው ልቡ 50%ቱ ኳ ብሏል። አሜን በል።
አሜን።
እኔ እንግዲህ በትንቢት 50%ቱን ተዋርጋለሁ። ወንጌላዊ ካለ ደግሞ ትሰብካለህ። አሜን በለኛ።
አሜን።
እሱ ሲድን ደግሞ አስተማሪ ካለ ደህንነት ታስተምራለህ።
አሜን።
ከተማረ በኋላ ፓስተር ካለ ደግሞ አገልግሎት ታሰማራ።
አሜን።
ለምን አታጨበጭብም? ጸጋ እኮ እንዲህ ነው። ጸጋ እንዲህ ነው። አሜን በላ። ኢየሱስ ማን ነው? ሃሌሉያ። እንኳን ደስ አለሽ። መጨረሻ የምትይው ነገር አለ?
እዚህ ቤት ብዙ ነገር ተደርጎልኛል። እግዚአብሔር የተባረከ ይሁን። ከመጣው ቀን ጀምሮ እግዚአብሔር ዛሬ አምስተኛ ጊዜ ነው መሰለኝ ምስክርነት የመጣሁት ማለት ነው። ጌታ ስሙ ይባረክ።
አሜን።
በእምነት ስንመጣ በእምነት እውነት እኔ ስመጣ ጌታ የሆነ አሳይቼ ነው የምመጣው። ጌታ ሆይ ዛሬ ይሄንን ማለት አለብህ፣ ይሄንን መናገር አለብህ። በእምነት ነው የምመጣው። እግዚአብሔር እዚህ ቤት ያያል። እናንተም ስትመጡ በእምነት እንድትመጡ አንድ ይሄ ነው።
Wow አሜን።
ሁለተኛ ደግሞ እንዲህ free ሆነን ይሄንን ነቢይ ማግኘት ቀላል ነገር አይምሰላችሁ። ሌላ ቦታ እንዲህ አናገኝም፣ እናውቃለን፣ ሁላችንም እናውቃለን የምንሄድበት ቦታ። ስለዚህ መጠቀም አለባችሁ፣ መጠቀም አለብን ሁላችንም። ራእዩንም መደገፍ አለብን። በምንሰጠው ነገር እየተባረክን ነው እንጂ እየተጎዳን አይደለም። እና ቸርቹንም እንድትረዱ ላለሁ እግዚአብሔር ይስጥልን። አመሰግናለሁ።
አሜን። ጌታ ኢየሱስ ይባርክሽ።
ለነቢይ ደግሞ እግዚአብሔር እድሜህን ያርዝመው፣ ይባርክህ፣ ቤተሰብህን ይባርክህ።
አሜን። አሜን አሜን። ተባረኪ፣ ለምልሚ፣ ተከናወኝ። እልልታ፣ ጭብጨባ። ሰላም ሰላም ቅዱሳን በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ እኔ Prophet ሰለሞን አሰፋ እባላለሁ። የነቢያዊት በኢየሱስ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነኝ። ይህንን ፕሮግራም በመላው ዓለም ሆናችሁ እናንተ ጋር በቀላሉ እንዲደርስ Prophet ሰለሞን አሰፋ የሚለውን የዩቲዩብ channel subscribe ማድረግና የደውል ምልክቱን መጫኖትን አይርሱ። በፌስቡክና በሌሎች social media የምንለቃቸው ፕሮግራሞች እንዲደርሳችሁ ደግሞ ሁልጊዜ እንዲደርሳችሁ like እና follow ማድረግ ትችላላችሁ ማለት ነው። ይህንን ካደረጋችሁ እኛ ዘወትር የምንለቀው ትምህርት፣ ስብከቶች እንዲሁም ደግሞ prophecy ዎችና testimony ዎች በቀላሉ ወደ እናንተ መድረስ ይችላል ማለት ነው።
አድራሻችንን ለማግኘት ደግሞ የቤተ ክርስቲያን አገልጋዮች ለማግኘት ከዚህ በታች በተቀመጠላችሁ ስልክ ቁጥር መደወል ትችላላችሁ። እንዲሁም ደግሞ ይህንን ራዕይ ይህንን አገልግሎት መደገፍ እንፈልጋለን ለምትሉ ሰዎች ከዚህ በታች ባለው የባንክ ቁጥር ገቢ ማድረግ ትችላላችሁ ማለት ነው። እንግዲህ ይህም መልእክቴን አዳምጣችሁ ስለምሰጡን መልካም ምላሽ፣ በጸሎታችሁ በገንዘባችሁ ስለምትደግፉን ከወዲሁ እግዚአብሔር ዘመናችሁን ይባርክ ማለት እወዳለሁ። ተባረኩ። ሻሎም።